ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
የሰሜን ኮሪያ ሚና በሩሲያ ዩክሬን ግጭት። ሰሜን ኮሪያም የጦርነቱን አካሄድ የመቀየር አቅምን ይዛለች። ከ4 ወራት በኋላ ሶስተኛ ዓመቱን የሚደፍነው የዩክሬንና ሩሲያ ግጭት በርካታ ሀገራትን እያሳተፈ ዓለምን ለሁለት ከፍሎ እነሆ 900 ቀናትን አልፏል። ግጭቱ ከተጀመረ ጊዜ አንስቶ በአሜሪካ ፊት አውራሪነት በርካታ ምዕራባውያን ሀገራት ለዩክሬን የገንዘብና የጦር መሳሪያ ብሎም የሰው ኃይል ድጋፍን በማድረግ ዩክሬን የሩሲያን ምት ተቋቁማ እስካሁን እንድትቆይ አድርጓታል። በተቃራኒው ሩሲያም ይሄ ነው የሚባል ወታደራዊም ሆነ ኢኮኖሚያዊ ድጋፍን ከሌሎች ሀገራት ማግኘት አልቻለችም ነበር። የቭላዲሚር ፑቲንን የሰሜን ኮሪያ ጉብኝት ተከትሎ ግን ከሰሜን ኮሪያ በኩል በርካታ ድጋፎች ለሩሲያም እየተደረጉ ይገኛሉ። ከጦር መሳሪያም የጀመረው የሰሜን ኮሪያ ድጋፍ አሁን ላይ ወታደሮችን ወደ ዩክሬን እስከ ማሰማራት ደርሷል። ሰሜን ኮሪያም ለሩሲያ የምታደርገው ድጋፍ ታዲያም የጦርነት ውጤት ላይ የራሱ የሆነ ተጽዕኖ እንደሚኖረው የበርካቶች እምነት ሲሆን፣ አንዳንዶች ደግሞ ሰሜን ኮሪያም የግጭቱን አካሄድ የመለወጥ አቅም አላት ይላሉ። ሰላም ጤና ይስጥልን። ይህ ሰሞንኛ ሰምታችኋል ነው። በዛሬው ጥንቅራችን ሰሜን ኮሪያም የሩሲያና ዩክሬን ግጭት ላይ ያላትን ተጽዕኖ በስፋት የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ እንጋብዛለን። አብራችሁን ቆዩ። ሰሜን ኮሪያም ሩሲያን የምትደግፍበት ምክንያት። የሩሲያና ዩክሬን ግጭት ከተጀመረ በኋላ የመድፍ፣ ታንክና ጸረ ታንክ ሚሳኤሎች ጠቀሜታ ጎልቶ እየታየ ይገኛል። ሩሲያም እነዚህን የጦር መሳሪያዎች ለማግኘት ፊቷን ወደ ሰሜን ኮሪያ በማዞር ከ2022 አጋማሽ ጀምሮ በርካታ መድፎችና ሚሳኤሎችን ከሰሜን ኮሪያ አስገብታለች። 2024 ላይ ደግሞ ከሰሜን ኮሪያ ወደ ሩሲያ የሚገባው የጦር መሳሪያ ቁጥር እጅጉን በከፍተኛ ሁኔታ ጭማሪን አሳይቷል። ሩሲያም በርካታ የሰሜን ኮሪያ የጦር መሳሪያዎችን በመጠቀም የዩክሬንን ድንበር ስትመታ መመልከት እየተለመደ መጥቷል። ኤቢ አብርሃምስ የተሰኘ አንድ ጸሐፊ በቅርቡ ያሳተመው መጽሐፍ ላይም የሰሜን ኮሪያ የጦር መሳሪያዎች በዩክሬንና ሩሲያ ግጭት ውስጥ ትልቅ ሚና እንዳላቸው አስነብቧል። በመጽሐፉ ላይ ሩሲያን በጦር መሳሪያም ሆነ በሰው ኃይል መደገፍ ከሩሲያ በላይ ሰሜን ኮሪያን ተጠቃሚ እንደሚያደርጋት ሰፍሯል። በተለይም በዓለም ደረጃ ያሉ ሀገራት አሜሪካንን ፍራቻም ከሰሜን ኮሪያ ጋር ግንኙነታቸውን በማቋረጣቸው ሰሜን ኮሪያ ከሩሲያ ጋር የጠበቀ ግንኙነትን ስትፈልግ ከርማለች። ሰሜን ኮሪያ ከ1950ዎቹ ጀምሮ ከምዕራባውያን ሀገራት ጋር የሚደረጉ ጦርነቶችን በመደገፍ ትታወቃለች። ይህም ታዲያ ምዕራባውያን ሀገራት ዓለምን ጸጥ ለጥ አድርገው የሚገዙ ከሆነናም በዓለም ላይ ሌላ ተቀናቃኝ ከሌላቸው ፊታቸውን ወደ ፒዮንግያንግ እንደሚያዞሩ ስለምታውቅ ነው ይባላል። አሁን ባለው ሁኔታም ታዲያ ሩሲያም የዩክሬኑን ጦርነት የምትሸነፍ ከሆነም ለሰሜን ኮሪያ ነገሮችን ከባድ ስለሚያደርግባት ሩሲያን በሙሉ አቅሟ ወደ መደገፉ ገብታለች። የሰሜን ኮሪያ ድጋፍ ጨዋታ ቀያሪ ነው። በርካታ የምዕራባውያንም ሆኑ የሌሎች ሀገራት ተንታኞች ሰሜን ኮሪያ ለሩሲያ የምታደርገው ወታደራዊ ድጋፍ የጦርነቱን አካሄድ እንደሚቀይርና ሩሲያን በቅርብ ጊዜ ውስጥ አሸናፊ ሊያደርጋት እንደሚችል ያምናሉ። በተለይም ሰሜን ኮሪያ በዓለም ላይ ካሉ ሀገራት ሁሉ በላቀ መልኩ ከፍተኛ የጦር መሳሪያ ምርት ያላት ሲሆን፣ ይህ የጦር መሳሪያ ምርትም ለሩሲያ ሲሰጣት ሩሲያ ያለባትን የተተኳሽና የጦር መሳሪያ እጥረት በእጅጉ ያቃልልላታል። ሰሜን ኮሪያ በአሁኑ ወቅት በመድፍ ምርት ከሩሲያ የምትበልጥ ሲሆን፣ በዚህ ጦርነት ውስጥ ደግሞ ከአየር ኃይል ቀጥሎ የመድፍ አቅም በርካታ የጦር ግንባሮች ላይ ወሳኝ ሆኖ እየመጣ ይገኛል። ሰሜን ኮሪያ ባለፉት በርካታ ዓመታት ከዓለም ቴክኖሎጂ ተነጥላ እንድትቆይ ቢደረግም ዓለም ያላወቃቸውን የራሷን በርካታ ቴክኖሎጂዎች መፍጠሯ ግን በተለያዩ ጊዜያት ታይቷል። ይህን ቴክኖሎጂ ለሩሲያ በመስጠትም የሩሲያን የጦርነት አካሄድ የመቀየር አቅሙ አላት።
በተጨማሪም ሰሜን ኮሪያ ከማንኛውም ጦርነት ርቃ መቆየቷን ተከትሎ ባለፉት ዓመታት ያመረተቻቸውን የጦር መሳሪያዎች በሩሲያና ዩክሬን ግጭት ውስጥ የመሞከር ፍላጎት እንዳላት እሙን ነው። 2004 ከገባ በኋላ የሰሜን ኮሪያን የጦር መሳሪያዎች በሩሲያ በኩል መመልከት እየተለመደ መጥቷል። ብዙዎችን እያነጋገረ የሚገኘውና ያልተገመተው የሰሜን ኮሪያ ውሳኔ ደግሞ ወታደሮቿን ወደ ሩሲያ መላኳ ነው። በተለያዩ መረጃ ምንጮች መሰረት ከ5000 ጀምሮ እስከ 12000 የሚደርሱ የሰሜን ኮሪያ ወታደሮች በሩሲያና ዩክሬን ግጭት ለመሳተፍ በሩሲያ ይገኛሉ። በተለይም የሰሜን ኮሪያ ልዩ ኮማንዶዎች በኩርስክ ግዛት የሚደረገው ጦርነት ላይ መሳተፍ ጀምሯል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን ጨምሮ በርካታ ሀገራት 10,000 የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን ሲገልጹ ቆይተዋል። የወታደሮቹ ወደ ሩሲያ መምጣት ብዙ ትኩረት የሳበ ሲሆን ደቡብ ኮሪያን ጨምሮ ዩክሬንና አሜሪካ ወታደሮቹ ወደ ሀገራቸው እንዲመለሱ ሲጠይቁም ሰንብቷል። የሰሜን ኮሪያ ወታደሮች በጦርነቶች ላይ የመሳተፍ ልምድን ከዚህ ቀደም አግኝተው የማያውቁ ቢሆንም ከፍተኛና ከባድ በሚባል ስልጠና ውስጥ አልፈው እንደሚመጡ ይነገራል። የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገራቸው ጦር በጦር ሜዳ ላይ ልምድን እንዲቀስም ከፍተኛ ፍላጎት እንዳላቸው የሚነገር ሲሆን በቀጣይ ተጨማሪ ወታደሮችን ወደ ሩሲያ እንዲያመሩ የማድረግ እቅድ አላቸው ተብሏል። በአሁኑ ሰዓት በሺዎች የሚቆጠሩ የሰሜን ኮሪያን ወታደሮች በእጇ ያስገባችው ሩሲያም በቀጣይነት ተጨማሪ ተዋጊ ካገኘች የዩክሬንን ጦር በሰው ኃይል በእጥፍ በልጣ ልትገኝ እንደምትችል ይገመታል። ሰሜን ኮሪያ ወደ ሩሲያ የምትልካቸው ወታደሮች ደግሞ እግረኛ ወታደሮችን ብቻ ሳይሆን በልዩ ሁኔታ የሰለጠኑና ማንኛውንም ውጊያ ማካሄድ የሚችሉ የልዩ ኮማንዶዎችን ጭምር ነው። የሰሜን ኮሪያ ልዩ ኮማንዶዎች ደግሞ ከዓለም ቀዳሚዎቹ መሆናቸውን ምዕራባውያንን ጨምሮ በርካታ ሀገራት ያምናሉ። ሰሜን ኮሪያ 13,000 ኮንቴነር የጦር መሳሪያና የተተኳሽ ድጋፍን ለሩሲያ ጦር እስካሁን አድርሳለች። በእነዚህ ኮንቴነሮች ውስጥ ደግሞ አደገኛ የጸረ ታንክ ሚሳኤሎችና KN የተሰኙት የአጭር ርቀት ባላስቲክ ሚሳኤሎች ይገኙበታል። በተጨማሪም የሰሜን ኮሪያ ወታደራዊ ባለሙያዎች ከመሳሪያዎቹ ጋር ወደ ሩሲያ በማምራት የመሳሪያዎቹን አጠቃቀም ለሩሲያ ወታደሮች ሲያሰለጥኑ ቆይቷል። እነዚህ ባለሙያዎች ታዲያ የሰሜን ኮሪያ መሳሪያዎች የምዕራባውያንን የአየር መከላከያ ዘዴዎች ምን ያክል ጥሰው ጥቃት ማድረስ ይችላሉ በሚለው ላይም ዳታን ሲያሰባስቡ ከርመዋል። በአሁኑ ጊዜ ነገሮች መስመር እየያዙና ሁሉም ሀገራት ወዳጅ ወደሚሏቸው ሀገራት ራሳቸውን እያስጠጉ መሆኑን ተከትሎ የሰሜን ኮሪያና ሩሲያ መደጋገፍ ቻይናና ኢራንንም ሩሲያን ወደ መደገፉ ሊያስገባቸው እንደሚችል የበርካታ የፖለቲካ ተንታኞች እምነት ነው። የሰሜን ኮሪያና ሩሲያ ድብቅ ስምምነቶች። ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ፕሬዝዳንት ፑቲን ከዚህ ቀደም ተናግረው ነበር። የሩሲያ መገናኛ ብዙኃን ፕሬዝዳንት ፑቲንን ጠቅሰው እንደዘገቡት ከሆነም ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛውን ወገን በመደገፍ አብሮት እንደሚቆም የሚደነግግ ስምምነት ነው። የሰሜን ኮሪያው መሪ ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ስለማለታቸው ከዚህ ቀደም ተናግሮ እንደነበርም ይታወሳል። ቭላዲሚር ፑቲንና ኪም ጆንግ ኡን በተለያዩ ጊዜያት ተገናኝተው ውይይቶችን ያደረጉ ሲሆን በውይይታቸው ወቅትም አንዳቸው ሌላኛውን ሲያሞካሹም ነበር። ኪም ጆንግ ኡን ሩሲያ የሰሜን ኮሪያም ሀቀኛዋ ወዳጅ ሀገር ነች ካሉ በኋላም ፑቲንን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው መግለጻቸውም ይታወሳል። ፑቲንም ለሰሜን ኮሪያ ወዳጃቸው የራሳቸው መገለጫ ናቸው የተባሉ ሙሉ ሻይ ማቅረቢያ ዕቃም፣ ሩሲያ ሰራሹን ቅንጡ አውራስ የተሰኘም መኪናና ጎራዴ በስጦታ መልክ ለኪም አበርክተዋል። የሁለቱ መሪዎች ግንኙነትና ስምምነቶች በተለይም በወታደራዊ ዘርፍ በይፋ ባይገለጽም በበርካቶች እምነት ግን ሰሜን ኮሪያ ለሩሲያ ወታደሮችን ለመላክ እንዲሁም ሩሲያ ደግሞ የሰሜን ኮሪያ የጦር መሳሪያ ምርትን በቴክኖሎጂ ለመደገፍ ስምምነት ላይ ደርሰዋል። የሁለቱ ሀገራት ወታደራዊ ስምምነቶች ታዲያ በደቡብ ኮሪያና በርካታ የምዕራቡ ዓለም ሀገራት ሊወደድ አልቻለም። በተለይም ደቡብ ኮሪያ ሰሜን ኮሪያን ዓለም እንዲያስቆምላት በተደጋጋሚ ወደ ተባበሩት መንግስታት ድርጅት በማቅናት አቤቱታን ስታቀርብ ነበር። የሰሜን ኮሪያ ሚና በሩሲያ ዩክሬን ጦርነት፣ ሰሜን ኮሪያም የጦርነቱን አካሄድ የመቀየር አቅም ይዛለች በሚል ርዕስ የሩሲያናም ሰሜን ኮሪያን ትብብር የቃኘንበት የዛሬው ሰሞንኛ ሰምታችኋል ዝግጅታችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።